ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ዛሬም እንደተለመደው ሁልጊዜም GAT exam ላይ የማይቀሩ የ mathematics ወይም quantitative reasoning ጥያቄዎችን ይዘንላችሁ መጥተናል። Style ኣቸው ተመሳሳይ ነው። እነዚህ ጥያቄዎች የጥያቄው መንፈስና concept quantitative comparison የምሰሩበት ጥያቄ ነው። ብዛቱ ከ61 እስከ 74 ይሆናል። ይህ ማለት ወደ 14 አይነት ጥያቄዎች ወይም ደግሞ ከ10 እስከ 14 የሚደርሱ ጥያቄዎች ሁልጊዜም GAT exam ላይ በታምር አይቀሩም ማለት ነው። የጥያቄው አይነት ይለያይ እንጂ concept ኡ ግን አይቀርም። ይሄ የምትመለከቱት እንግዲህ በቀጥታ ከ GAT exam copy ሆኖ የመጣ ጥያቄ ነው። Quantitative comparison ይባላል። የመጀመሪያው GAT exam ተፈታኝ ነበርኩ። በነገራችን ላይ profession ኤ እንግዲህ የ mathematics ወይም የእንግሊዝኛ መምህር አይደለሁም። ነገር ግን GAT exam ስለተፈተንኩ ተፈትኔውም ስላለፍኩ ነው ጥያቄዎችን የምሰራላችሁና የማመጣላችሁ ማለት ነው። ለዛ ነው። So each of the question from 61 to 74 consists of two quantities, one in column A and one in column B. You are to compare the two quantities and choose if the quantity in column A is greater, if the quantity in column B is greater, if the two quantities are equal, if the relationship cannot be determined። ይሄ ነው በቃ ጥያቄው በዚህ መልክ ነው የሚመጣው። ከላይ instruction ይሰጣችኋል። Equation ሊሰጣችሁ ይችላል። በ logarithm form ሊሆን ይችላል። በ algebra form whatever equation ይሰጣችኋል። Equation ም ላይሰጣችሁ ይችላል። ስለዚህ A column ላይ ያለውን እና B column ላይ ያለውን ካወዳደራችሁ በኋላ የ A ከበለጠ የ A በልጧል የሚል ምርጫ ትመርጣላችሁ። የ B ከበለጠ የ B በልጧል የሚል ትመርጣላችሁ። እኩል ከሆኑ እኩል ናቸው። ዝምድናቸውን determined ማድረግ ማንችል ከሆነም ዘ ሪሌሽንሽፕ ካኖት ቢ ደተርማይንድ ብላችሁ ትመልሳላችሁ ማለት ነው። ስለዚህ በቀጥታ ወደ ጥያቄው እንሄድ። Instruction ሁልጊዜም ፈተና ስትሰሩ instruction ማንበብ እንዳትረሱ። በጣም important ነገር ስለሆነ ማለት ነው። Instruction ኑን አንብቡት። So ከዛ በኋላ በጣም simple ነው የሚሆነው ማለት ነው። ስለዚህ ወደ ጥያቄያችን መሄድ እንችላለን።
Okay፣ ወደ መጀመሪያው ጥያቄ ስወስዳችሁ under radical one minus x square equals to under radical three over two always x greater than or equal to zero ነው የሚሆነው ይላል። በዚህ መሰረት column A ላይ x አለን፣ column B ላይ ደግሞ 2/3 አለን or 2/3 አለ ማለት ነው። ስለዚህ ይህን ጥያቄ solve ለማድረግ የመጀመሪያው ስራችሁ የ x ን ዋጋ ማግኘት ነው። እንደዚህ አይነት ጥያቄዎች ለሁሉም ማለት ይቻላል፣ ለሁሉም almost ማለት ይቻላል የመጀመሪያው ስራችሁ የሚሆነው የ x እና የ y ን ዋጋ ማግኘት ነው የሚሆነው ወደፊትም የምናያቸው ጥያቄዎች ላይ ማለት ነው። So እዚህ ጋር ምንድን ነው የምናደርገው? የ x ን ዋጋ መጀመሪያ ለመፈለግ ይሄን ከ radical ማውጣት አለብን። ከ radical ካልወጣ ያስቸግረናል። So ከ radical ለማውጣት እነዚህን ነገሮች square እናርጋቸው። ሁለቱም square ስናረጋቸው ከ radical ይወጣሉ ማለት ነው። ስለዚህ ይኸው ይሄንንም square አድርጌያለሁ፣ ይሄኛውንም square አድርጌያለሁ። ሲወጣ ምንድን ነው የሚሆን? ይሄ እንግዲህ እኔ እንኳን ከተማርኩት ትንሽ ቆየት ብያለሁ። በተለይ recent graduate ኦች ይሄ ለእናንተ በጣም ቀላል ነው። የ mathematics ችሎታ ላላችሁማ በሰከንድ የምትሰሩት ጥያቄ ነው። ዞሮ ዞሮ ይሄን GAT exam ፈተና የሚፈተኑ ባለሙያዎች master ኣቸውን ወይም PhD ያቸውን ለመማር ከትምህርት ዓለም ማለት ከዚህ ከ basic ኩ ከ mathematics የትምህርት ዓለም ራቅ ብለው በስራ ዓለም የቆዩ ሊሆኑ ይችላሉ። ስለዚህ ለሁሉም በሚሆን መልኩ እኛ ከመሰረቱ አብረን ነው የምንሰራው ማለት ነው። So ይሄ ከ radical ሲወጣ እንግዲህ እንደምትመለከቱት one minus x square ይሆናል ማለት ነው። ምን one ከ radical ሲወጣ one ነው። X square ግን double square ስላደረግነው ራሱ x square ን ይዞ ይወጣል ማለት ነው። So equals to አሁንም radical ውስጥ ሶስት አለች። Under radical ሶስት then square ስላደረግነው ከውጭ ራሷ ሶስትን ይዛ ትወጣለች ማለት ነው። Three over ግን ምንም radical ውስጥ ስላልገባ square ሲሆን four ይሆናል ማለት ነው። Radical አወጣ ነው። አንድ ትልቁን step ገደል ነው ማለት ነው። ከ radical ካወጣን በኋላ አሁን ወደ ስራችን እንቀጥላለን። So one minus x square equal to three over four ተብለናል። x ን ለማግኘት የግድ ይሄንን minus one ብናደርገው ይሄንንም minus one ብናደርገው ይሄ ጠፋ ማለት ነው። ይሄ ሲጠፋ ማን ይቀራል? X square ይቀራል ማለት ነው። X square equals to, sorry, minus minus ሁና minus ናት x, minus x square equals to three over four minus one ይሆናል ማለት ነው። እንግዲህ mathematics እንደምታስታውሱት greater common factor የሚባል አለ። የአራትና ይሄ በውስጥ ታዋቂ አንድ ማን አለው? አንድ አለው ማለት ነው። አንድ አለው። የአራትና የአንድ Greater common factor ኣቸው አራት ነው የሚሆነው። ወደፊት ግን የተለያዩ ቁጥሮች ሲመጡባችሁ እንደዚህ greater common factor ኣቸውን መፈለግ አለባችሁ ማለት ነው። ለዚህ ጥያቄ ግን እንደ አጋጣሚ ሆኖ ቀላል ነው ይሄኛው፣ አራት ስለሆነች አራትን እንወስዳለን። አራት ሲካፈል ለአራት አንድ ጊዜ፣ አንድ ሲባዛ በሶስት ሶስት፣ ስለዚህ 3/4 ይሆናል ማለት ነው። ሲቀነስ ይሄኛው የጋራ አራት ወስደናል አይደለ? የአንድና የአራት አራት ስለሆነ ይቺ አራት ትሆናለች ማለት ነው። So አራት ሲካፈል ለአንድ አራት ጊዜ፣ አንድ ስለነበረች ይቺ አራት ጊዜ ይሆናል። አራት ሲባዛ በአንድ አራት፣ 4/4 ነው የሚሆነው ማለት ነው። ሶስት 3/4 ሲቀነስ 4/4 ይሆናል ማለት ነው። ይሄ mathematics እንግዲህ greater common factor የተማርነው ነው። So ሶስት ሲቀነስ አራት -1 ይሆናል ማለት ነው። አራት ምንም እንዳለ ነው የምንወስደው። -1/4 ይሆናል ማለት ነው። እዚች ጋር ማን አለችን? X square minus x square እኩል ይሆናል -1/4 መጣልን ማለት ነው። Okay, so ይሄን ለማጥፋት ደግሞ አሁንም እናደርገዋለን፣ ይሄኛውን እናባዛዋለን ማለት ነው። ይሄን፣ sorry፣ ይሄኛውን ሲባዛ በ one over minus one፣ ይሄኛውንም ሲባዛ በ one over minus one ብናደርገው ይቺ በአንድ ስላባዛ ነው ቁጥሩ ላይ ምንም አይነት impact አይኖረውም። ነገር ግን ይችን minus sign ያጠፋልናል ማለት ነው። እዚህ ጋም ይችን minus sign ያጠፋልናል። X equals to 1/4 ይሆናል ማለት ነው። የ x ዋጋ x square አለች፣ ይቅርታ፣ x square ይሆናል 1/4። X square ን x ን ለማስቀረት ይሄንን radical ስናስገባው ይሄኛው x ይቀራል ማለት ነው። So x እኩል ይሆናል አንድ radical ሲወጣ አንድ ነው። አራት radical ሲወጣ ሁለት ነው። የ x ዋጋ ስንት ሆነ መጨረሻ ላይ? 1/2። ይሄ እናንተ እንግዲህ እኔ የሰራሁበት አሰራር ነው። ሌላ አሰራር አለን ካላችሁ possible። ዋናው concept ኡ ግን ምንድን ነው? እዚህ ጋር የምነግራችሁ ይሄን ጥያቄ solve ለማድረግ the first የመጀመሪያው ስራችን የ x ን ዋጋ ማግኘት አለብን ለማለት ነው። So የ x ዋጋ 1/2 ነው። እዚች ጋር በ x ቦታ 1/2 መተካት ማለት ነው። 1/2 እናደርጋለን። 1/2 እና 2/3ን እናወዳድረው። 1/2 ስናካፍለው ስንት ይመጣል? ይሄኛው 0.5 አይደለ? ሁለት ለሶስት ስናካፍለው zero point እናደርግና 20፣ 20 ለሶስት ስድስት ጊዜ 18፣ then ሁለት ይተርፈናል። አሁንም ስድስት ጊዜ ስድስት ስድስት እያለ ይቀጥላል። ከ0.5 እና ከ0.66 ማን ይበልጣል? ማን ይበልጣል? 0.66 ይበልጣል። So the answer is the quantity in column B is greater የሚሆነው መልስ ይሆናል ማለት ነው። ይችኛዋ መልስ ትሆናለች ማለት ነው። መልስ ትሆናለች ማለት ነው። The two quantities are equal የሚለው እኩል አይደሉም፣ አንመርጠውም። ዘ ሪሌሽንሺፕ ካኖት ቢ ደተርማይንድ ይላል። C determined ይደረጋል። The quantity in column A is greater ይላል። A አይሆንም። ስለዚህ ትክክለኛ መልሳችን ማን ነው? B ነው ማለት ነው። እናንተም አብራችሁ ስሩት። ችግር ካለ comment ላይ ጻፉልኝ፣ immediately እናስተካክለዋለን ማለት ነው። Okay፣ ይሄ ጥያቄ ግን በትክክል የተሰራ መልስ መሆኑን እንድታውቁት ነው። እንቀጥል። እዚህ ጋር ደግሞ ሌላ ጥያቄ አለ። X square plus x y equals to zero፣ x always different from zero ነው የሚሆነው። ስለዚህ column A x square አለ፣ column B y square አለ። እንዴት እናወዳድራቸው ነው? እንዴት እናወዳድራቸው ነው? ይሄ ጥያቄ class እኔ እንደማስታውሰው factorize ይደረጋል። X square plus x y equals to zero፣ x different from zero። ይችን factorize እናርጋት። Factorize ስናረጋት x into x plus y equals to zero ይሆናል ማለት ነው። ይሄ ማለት ይሄ factorize ስናረገው ይሄኛውና ይሄኛው እኩል ነው፣ እኩል ነው። ነገር ግን እዚህ ጋር ትዕዛዙ እንደምትመለከቱት x different from zero ነው። ይሄ ነገር ዜሮ የሚመጣው እንዴት ሲሆን ነው? በጣም simple ነው። Maths by the way tricky ነው አንዳንዱ። ይሄ ነገር ዜሮ የሚመጣው ወይ x ዜሮ ሲሆን ነው ወይ x plus one ዜሮ ሲሆን ነው። ከዛ በምንም ታምር ዜሮ ሊመጣ አይችልም። x ዜሮ ከሆነ ይሄን ሁሉ ቅንፉን ስለሚያበዛው፣ bracket ኡን ስለሚያበዛው ውጤቱን ዜሮ ያደርገዋል። ይሄ እንኳን የፈለገው ምንም ቁጥር ቢሆን x እዚህ ውስጥ ያለው ይችኛዋ ዜሮ x plus y ዜሮ ከመጣ ዜሮን በዚህኛው ቁጥር ስናባዛው የሚመጣው ዜሮ ነው። ስለዚህ ይሄ ነገር true ሊሆን የሚችለው either x እኩል ይሆናል ዜሮ ነው ወይም ደግሞ x plus y እኩል ይሆናል ዜሮ ሲሆን ነው ማለት ነው። ይቅርታ፣ የምጽፍበት መንገድ ላይመቻችሁ ይችላል። Concept ኡ ግን በድምፅ እየሰማችሁ ስለሆነ እንግባባለን። ከሁለት አንዱ ነው የሚሆነው ማለት ነው። እዚህ ጋር ልጻፍላችሁ፣ ወይ x እኩል ይሆናል ዜሮ ሲሆን ነው ወይ x plus y እኩል ይሆናል ዜሮ ሲሆን ነው ይሄ ነገር true የሚሆነው። ከዛ ውጭ satisfied አይሆንም። ነገር ግን x እኩል ይሆናል ዜሮ አንልም። ለምን? እዚች ጋር ገድቦናል። x different from zero ነው ተብለናል። ስለዚህ ያለው አማራጭ x plus y equals to zero የሚለው ብቻ ይሆናል ማለት ነው። እዚህ ጋር y ን እናገኛለን፣ y ን እናገኛለን። ስለዚህ x plus y equals to zero፣ y እኩል ይሆናል minus x ይሆናል ማለት ነው። Minus x ይሆናል ማለት ነው። አሁን ማወዳደር እንችላለን። አሁን ማወዳደር እንችላለን። እዚህ ጋር x ስላለን የ y ን ዋጋ ብቻ ነው መፈለግ የሚጠበቅብን አንድ አይነት እንዲሆኑልን፣ ወይ የ x ን ዋጋ መፈለግ ወይ የ y ን ዋጋ መፈለግ ነው። የ y ን ፈልጌያለሁ፣ እኔ በ y እሄዳለሁ ማለት ነው። So column A ላይ x square ነው ያለኝ። Column A ላይ x square አለኝ። ላወዳድር ነው ይሆናል። እዚህ ጋር ደግሞ x ልተካው፣ በ y ቦታ minus x ልተካው። Minus x ን እዚህ y ቦታ ላይ ስተካው ምን ይመጣል? አሁንም x square ይመጣል ማለት ነው። ይችን አምጡና እዚች ጋር ተኳት። Y square ነው፣ minus x square ሲሆን x square ይሆናል ማለት ነው። ስለዚህ x square እኩል ይሆናል x square፣ the two quantities are equal ናቸው ማለት ነው። Equal ናቸው። Shade የተደረገው መልስ አይሰራም ያልኳችሁ አንዳንዴ አሁን እዚህ ጋር B ነው ያሉት፣ ዘ ሪሌሽንሺፕ ካኖት ዲተርማይንድ ነው። Determined ይደረጋል። በጣም ቀላል ነገር ነው። So ሁለቱ column ኖች ምን ሆኑ? እኩል ሆኑ ማለት ነው። እኩል ሆኑ። ሌላ ጥያቄ ደግሞ ይዤላችሁ መጥቻለሁ። 12.5% of 14 and 5 and 1/8 ን ማወዳደር ማለት ነው። ይሄ ማለት የ12 ሙሉ አንድ ሁለተኛ percent of 40ን፣ የ40% የ40 ማለት ነው፣ እና የ5 ሙሉ አንድ ስምንተኛ ማወዳደር ማለት ነው። ይሄ በጣም ቀላል ነው። መጀመሪያ 12 ሙሉ አንድ ሁለተኛ ወይም 12 and 1/2 ምን ማለት ነው? ይሄ በጣም ቀላል ነው። ይችን ወደዚህ ላምጣላችሁና 12.5 ማለት ነው። 12.5 ማለት ነው። 12 ሙሉ አንድ ሁለተኛ፣ 12 ሙሉ አለን then አንድ ሁለተኛ ማለት ደግሞ 0.5 ናት። 12.5 ይመጣል ማለት ነው። Percent of 14 ማለት ነው። 40 ማለት ነው። Percent of 40 ማለት ነው። ይሄኛው 12.5 የሚለው percent ስለሚል ለመቶ ስናካፍለው፣ ለመቶ አካፍሉት፣ 0.125 ነው የሚመጣው ማለት ነው። 0.125 percent of 40 ማለት ነው። Percent 40። ስለዚህ ይሄ ወደ 100 ስለቀየርነው ሲባዛ በ40 ማድረግ እንችላለን። ሲባዛ በ40 ማድረግ እንችላለን። ስለዚህ ይሄን አባዝተን ብናስቀምጠው ስንት ይመጣል? የዚህ ውጤት 5 ነው የሚመጣው። 5 ይመጣል ማለት ነው። 5 ይመጣል። አስፈላጊ ከሆነ አባዝቼ ላሳያችሁ እችላለሁ። ጊዜ እንዳልወስድባችሁ ነው። አባዙት፣ 5 ይመጣል። ይሄኛው አምስት ነው ማለት ነው። ይችኛዋን እንስራ። Already በዚህ calculation ጨርሰናል። ይሄኛውን ባንሰራውም ይሄኛው A አምስት መጥቷል። ይሄ አምስት ነው። ይሄኛው 5 ሙሉ 1/8 ስላለው by default B እንደሚበልጥ አውቀናል። ግን እንጨርሰው። ይሄኛው 5 ሙሉ 1/8 አለ። አንድን ለስምንት ማካፈል አለብን። አንድ ሲካፈል ለስምንት፣ እሺ፣ 10፣ 0.2፣ 0.1 ማለት ነው። ዜሮ አንድ ሲካፈል ለስምንት፣ ስለዚህ zero point ይሄኛውን 10 ስናደርገው 10 ሲካፈል ለስምንት አንድ ጊዜ ስምንት፣ አሁንም ሁለት ሁለት 20 ይሆናል። 20 ሲካፈል ለስምንት almost ሁለት ጊዜ 0.12። ስለዚህ ይሄኛው 5.12 ይሆናል ማለት ነው።
ያው ሲወዳደሩ እንደምታዩት ማን ይበልጣል? Column B ይበልጣል። Column B is greater እንላለን ማለት ነው። Greater እንላለን ማለት ነው። Okay፣ ሌላው ደግሞ አሁንም ሌላ ጥያቄ ይዤላችሁ መጥቻለሁ። Negative 7 ሲባዛ በ9 ሲባዛ በ4768.95 A አለ። Column B ላይ ደግሞ 12 ሲባዛ በ4768.95 ሲባዛ በ negative 6። ይሄ በእይታ ይመለሳል። ምንም ኳልኩሌተር፣ እስክሪብቶ ምናምን እርሳስ ሳትይዙ አይታችሁ የምትመልሱት ጥያቄ ነው። እነዚህ ቁጥሮች ተመሳሳይ ናቸው። እንደምትመለከቱት ይሄ ትልቁ ቁጥር ይሄና ይሄ ተመሳሳይ ነው። 9ን በዚህ ቁጥር ከማባዛትና 12ን በዚህ ቁጥር ከማባዛት ማን ነው የሚበልጠው ካላችሁኝ በ12 ሲባዛ ይበልጣል። ምንም ጥያቄ የለውም። ተመሳሳይ ቁጥር ስለሆነ ነው ይሄን የምላችሁ። ከዛ ከውጭ የተባዛው ይሄኛው በ negative 6 ነው፣ ይሄኛው በ negative 7 ነው የተባዛው። So ይሄ ብዙ significance difference አያመጣም ማለት ነው። ማን በልጧል? በ12 የተባዛው ይበልጣል። በ12 የተባዛው ይበልጣል። ነገር ግን ይሄ ትልቅ ቁጥር ስለሚሆን negative ያደርገዋል። Negative ትልቅ ቁጥር አለን። ይሄኛው ደግሞ negative ትንሽ ቁጥር አለን ማለት ነው። ስለዚህ በእይታ ብቻ በ negative ደግሞ ትልቅ ቁጥር የሆነው ያን ትንሽ ይሆናል፣ reverse ነው የሚሆነው። ስለዚህ ይሄ ያንሳል ማለት ነው፣ ወይም A ይበልጣል ማለት ነው። ባጭሩ A ይበልጣል። ይሄ በእይታ ብቻ መስራት ትችላላችሁ፣ ምንም ኳልኩሌተር ሳትጠቀሙ ማለት ነው። ምክንያቱም ይሄ በ9 ነው የተባዛው negative ነው። ይሄ በ12 ነው የተባዛው negative ነው። ይችኛዋ 6 እና 7 almost ተቀራራቢ ስለሚሆኑ ብዙም ትልቅ ልዩነት ስለማያመጡ ማለት ነው። ለምን? ይሄ በ12 ስለተባዛ በልጦታል፣ በጣም በልጦታል፣ A ን በልጦታል። ነገር ግን negative ስለሚያደርገው ይቀይረውና A እንዲበልጥ ያስችለዋል። መልሳችን A፣ the quantity in column is greater እንላለን ማለት ነው። ሌላው m and n are negative integers የሚል instruction አለው። እንግዲህ አንዳንዱ በቀጥታ እንደምትመለከቱት ምንም ከላይ instruction ም equation ም ሳይሰጥ አወዳድሩ ሊል ይችላል። አንዳንዱ እንደዚህ አይነት equation ሊሰጥ ይችላል። አንዳንዱ ደግሞ እንደዚህ አይነት instruction ሊሰጥ ይችላል። Quantitative comparison መግቢያችን ላይ እንደነገርኳችሁ ከ10 እስከ 15 ጥያቄ ይዟል። ስለዚህ አብዛኛውን የ maths part ይዞታል ማለት ነው። የ maths part almost ብዙውን ጥያቄ፣ maths 40 ጥያቄ ነው እንግዲህ፣ ብዙውን ይሄኛው እንደምትመለከቱት ግማሽ እንኳን ባይደርስ almost አንድ ሶስተኛ የሚሆነውን ይሄ ጥያቄ ነው የሚይዘው ማለት ነው። ስለዚህ እዚህ ላይ በደንብ እንድትዘጋጁ ነው አላማው። ይህን ጥያቄ ደግሞ ልስራላችሁ። M plus n column A ላይ አለ፣ column B ላይ ደግሞ m over n አለ። M እና n negative ናቸው። ስለዚህ ይችንም negative sign አስቀምጡባት፣ ይችንም negative sign አስቀምጡባት፣ ይችንም negative sign፣ ይችንም negative sign። M እና n negative integer ስለሆነ የምንፈልገውን negative integer መተካት እንችላለን። Let n እኩል ይሆናል negative 2ን እንተካ፣ m እኩል ይሆናል negative 3ን እንተካ ወይም አራትን እንተካ እንዲመቸን። እንደምራቸው። እዚህ ጋር መደመር አይደለ? Negative 2 ሲደመር negative 4 ይሆናል negative 6 ይመጣል ማለት ነው። እዚህ ጋር m negative 4 ነው ሲካፈል n negative 2 ነው። Negative በ negative ይጠፋል። አራት ሲካፈል ለሁለት እኩል ይሆናል ሁለት። ማን ይበልጣል? ይሄኛው negative ነው፣ ይቅርታ፣ ይሄኛዋ negative 6 ናት። ማን ይበልጣል? ከ negative 6 እና ከ positive 2 ማን ይበልጣል? Positive 2 ይበልጣል ማለት ነው። ስለዚህ quantity in column B is greater። ሁልጊዜም ይሄ የፈለገ ቁጥር ብታስገቡበት የሚበልጠው column B ነው የሚበልጠው። ለምን? Negative ቁጥሮችን እርስ በርስ ስንደምራቸው ይበልጥ negative እየሆኑ ነው የሚሄዱት። ስናካፍላቸው ግን ስለሚጣፉ positive ይመጣል፣ positive ይመጣል ቁጥሩና quantity column B ሁልጊዜም ይበልጣል። እንደዚህ አይነት ጥያቄዎች ና አሁን ይሄ almost ብዙ ይከብዳል ብዬ አላስብም። ያው depends እንግዲህ ዝግጅት ካረጋችሁ አይከብዳችሁም። ካልተዘጋጃችሁ ግን ፈተና ማንኛውም ፈተና by any means አውቀዋለሁ ምናምን አይሰራም። ዝግጅት ይጠይቃል።
ፈተና ማለት ልክ እንደ ዓለም አቀፍ ትልልቅ የሩጫ ውድድር እንደማለት ነው። አንድ አትሌት የፈለገ ጎበዝ ቢሆን ዝግጅት ካላደረገ ሂዶ ሲወዳደር፣ ሂዶ ሲፈተን ይወድቃል ማለት ነው። ስለዚህ ዝግጅት ማድረግ ወሳኝ ነው ለማለት ነው። Okay፣ ዛሬ ያመጣሁላችሁ ትንሽ ጊዜ ስላልነበረኝ እነዚህ ናቸው ጥያቄዎቹ። በዚህ መልክ እንድትዘጋጁ ያስችላችኋል። ግን ሌሎችም ጥያቄዎች አሉ፣ ሌላ ጊዜ እሰራላችኋለሁ። ሎጋሪዝም ይኖራል። እዚህ ጋር በሎጋሪዝም መልክ የሚወዳደር፣ በ radical አንድ ሰርቼላችኋለሁ። በ equation መልክ፣ በ algebra መልክ አለ። እንግዲህ እንደዚህ አይነት comparison በደንብ ስሩ። በቃ quantity A እና quantity B ን ማወዳደር እናንተ እዚህ ፈተናው ላይ ከ10 እስከ 15 ጥያቄ ይመጣል። እናንተ 30 40 ሰርታችሁ መግባት አለባችሁ ማለት ነው ተዘጋጅታችሁ። ይሄን ካረጋችሁ ፈተናውን በቀላሉ ታልፋላችሁ። መልካም የፈተና ጊዜ፣ መልካም የፈተና ዝግጅት። የ YouTube ቻናሉን ደግሞ subscribe አድርጉን እንላለን። እናመሰግናለን።